እህቴን ደውለሽ አግኛት እባክሽን፣ በቃ መሞቴ ነው ከዚህ በኋላ።
ዘንድሮ ማለት ነው ግቢ ደምቢዶሎ ዩኒቨርሲቲ ደርሶ የነበረ 12 ተፈትኜ ማለት ነው። እና ከእናቴ ከአንገቷ ላይ ነው ወርቋን አንስቼ ሽጬ የወጣሁት። $1000 ነው የጠየቀችኝ መጀመሪያ ላይ። ከየት ነው የማመጣው እኔ? ወይንስ ልጥፋ በሰው ሀገር ልሙት? ትላንትና ወዲያ ብሬ ነው በጣም አሞኝ ተኝቼ እዚህ ያለችው ሴትዮ በመጥረጊያ ነው ጭንቅላቴ ቅጥቅጥ ያደረገችኝ።
እህቷን ደውዬ ሳናግራት ጥቅሜ ስለሚቀር 60,000 ብር ክፈይኝና ትመጣለች ያለችው።
ምንም ነገር አይኑረኝ፣ እኔ በጤና ብቻ ሀገሬ ልግባ ይቅር፣ ምንም ነገር እኔ አንድ ብር የለኝም፣ ምንም አይኑረኝ፣ ብቻ ኢትዮጵያ ብቻ አስገቡ። እኔ እዛ ለምኜ እናቴ ጋር ብኖር ይሻለኛል።
ስልኬን አሁን እንዲቀበሉኝ አድርጋለች። የኔ እህት እባክሽ እዚህ ውስጥ እንዳትተውኝ እንግዲህ።
ሰላም እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ የተሰኘ ፕሮግራም የማቀርብላችሁ። በዛሬ ዝግጅቴ አንድ ለየት ያለ ነገር ወደ እናንተ ይዤላችሁ መጥቻለሁ። ዛሬ ከእንቅልፌ ስነሳ እንደዚህ የሚል አስጨናቂ መልእክት ደረሰኝ።
ሰላም የኔ እህት፣ እኔ ማስተዋል እባላለሁ። የምኖረው አረብ ሀገር ጆርዳን ነው እና እንድትረጂኝ ፈልጌ ነው። በጣም አሞኛል። የአንቺን account ሰው ነው share ያደረገልኝ እና እባካችሁ አቅም ያላችሁ ሰዎች በህይወት ወደ ሀገር ይመልሱኝ። ወደዚህ ከመጣሁ 2 ወሬ ነው እና በነስር በጣም እየተሰቃየሁ ነው። ወደዚህ ያመጣኝ ኤጀንሲ ወደ ሀገሬ እንዲመልሰኝ ስጠይቀው በጣም ከፍተኛ ብር ጠየቀኝ እና እባካችሁ በህይወት ወደ ሀገሬ እንድመለስ እርዳታ አድርጉልኝ። እባካችሁ አቅም ያላችሁ ሰዎች። እኔ እንዲህ ወጥቼ በየቦታው የምለምነው በጣም ስለታመምኩ እንጂ የሰው ፊት እያየሁ ሰው እየሰደበኝ የምጠይቀው በጤና አይደለም። እና እባክሽ የኔ እናት እርጂኝ።
እኔም ደውዬ ያናገርኳትኝ ወጣት ልጅ ናት። የደረሰባትን ችግር በዚህ መልኩ ገልጻልኛለች።
ስሜ ማስተዋል ጌታቸው ይባላል። አሁን ያለሁትኝ ደግሞ ጆርዳን ነው እና እዚህ ከመጣሁኝ ገና 3 ወር አልሞላኝም። ነገር ግን በጣም ያመኛል እና ወደ ኢትዮጵያ መመለስ ፈልጋለሁ ብዬ እዚህ ለላከኝ ድርጅት በተደጋጋሚ እኔም እዛ ያሉ ቤተሰቦቼም በቃ ባለን አቅም ለምነናልም ጠይቀናልም። ነገር ግን ሴትዮዋ ምንም ልትረዳንም ልታናግረንም ፈቃደኛ አይደለችም። እህቴን እንኳን ዳግመኛ ከመጣሽ የምታወጪው ወጪ ይጨምራል እንዳትመጪ ብላ ነው ያባረረቻት። እና የሚረዳኝ እንኳን በሌለበት በጣም ነው ጌታን እኔ የሚያመኝ። ደም ባፍና በአፍንጫዬ ነው የሚመጣው። እንደዚህ ነው ስላት ነስር እኮ እኔ ጋም አለ፣ እኔም ጠዋት ስነቃ እየነሰረኝ ነው ምንም ማለት አይደለም አለችኝ። እሺ even መጀመሪያ እኔ ስራ እየሰራው ከነበርኩበት ቤት የወጣሁት እየነሰረኝ ራሴን ስቼ ነው። ከዛን እንዲህ እኮ ነው ስላት ይሄ ምንም አይደለም ታከሚ አለችኝ። እሺ አልኩና አንድ ሳምንት እዚህ ታከምኩኝ። ታክሜ ስራ መልሼ ገባሁኝ። ገብቼም እንደዛው እየሰራሁኝ ጭራሽ ሲነስረኝ ሰዎቹ አምጥተው ቢሮ አስቀመጡኝ። ቢሮ ደግሞ ያለው ስቃይ ቢሮ ከምገባ ብዬ ሞቴን ሁሉ ተመኝቼ ነበረ። ይቅር ሌላ ውሃ እንኳን አጠጪም። እውነቴን ነው የምልሽ ጌታ፣ በጣም ብዙ መከራ ነው ያሳለፍኩት። ይሁን በቃ እንዲህ ሆኖ እኔ ሀገሬ ልግባ፣ ምንም የሌለኝ ልጅ ነኝ፣ የድሃ ልጅ ነኝ። ግን ይሁን በህይወት መኖር ነው የሚቀድመው። ለእናቴ እንኳን ልግባ ስላት አይደለም ልታስገባኝ ቢሮ እሷ ባለችው ነው። እና እሷ ነገር ስናገር በቃ የኔ እዚህ ከፍ እያለ ነው ስቃይ የሚመጣው። በሰው እንኳን ላስለምና ስልክ ስደውል እንዴት ስልኬን ትሰጫለሽ ብላ ለእነሱ ስትነግር እዚህ ትላንትና ወዲያ ብሬ ነው በጣም አሞኝ ተኝቼ እዚህ ያለችው ሴትዮ በመጥረጊያ ነው ጭንቅላቴ ቅጥቅጥ ያደረገችኝ። ደውዬ እንኳን ስነግራት ምንም ነገር አላለችኝም። እና እንደዚህ እንደዚህ ቢሮ በቃ አታስቀምጪኝ፣ ቢያንስ እኔ የሰው ቤት እየሰራሁ እንኳን ልሙት ስላት no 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 እንኳን ስላት እምቢ ነው ያለችኝ።
አሁን እኔ ያረፍኩት ቢሮ ነው ታውቂያለሽ። ቢሮ መጀመሪያ ያረፍኩበት ቤት በጣም ነው ደብድባ ሴትዮ ያባረችኝ። እችኛዋ ልጅ በጣም ጥሩ ስለሆነች even እዚህ ቤት እየመጣሁ ነው ምግብ እንኳን የምበላው። እኔ ስራ የተውኩትኝ ትላንት ወዲያ ምናምን ነው እና አሁን ዛሬ እየነሰረኝ አይደለም። Family ነው።
Family?
Yes. እኔ ዘንድሮ ማለት ነው ግቢ ደምቢዶሎ ዩኒቨርሲቲ ደርሶ የነበር 12 ተፈትኜ ማለት ነው። እና በቃ ቤተሰቤን ልርዳ ላግዝ፣ ቢያንስ እንኳን ትንሽ የሚለወጡ ከሆነ ብዬ ነበረ ጌታን የወጣሁት። ከእናቴ ከአንገቷ ላይ ነው ወርቋን አንስቼ ሽጬ የወጣሁት። በጣም በቃ ተማሪ ልጅ እያለችኝ ነበረ። ግን በቃ እኔ ለውጣት ነው የመሰለኝ፣ አቅም ያለ መሰለኝ። ግን እኔ አከሰርኳት እንጂ ምንም እዚህ መጥቼ የአንድ ወር ደሞዝ ነው የላኩላት። ከዛ በኋላ እኔ በሽተኛ ነኝ አልሰራም፣ በቃ ምንም ነገር የለም። እናቴ በዛ ተሰቃየች። ሁሉም ነገር እውነት ምስቅልቅል ነው ያለብኝ። እኔ የተወለድኩት ጅማ ነው እና አዲስ አበባን አላውቅም። እችንም ኤጀንሲዋንም ያገኘሁትኝ በሰው በሰው ነው። በቃ በሰው በሰው ሁሉንም ጨረስኩኝ፣ መጣሁኝ። በጣም በቃ አንድ ቀን እዚህ ሀገር ከመጣሁ ጀምሮ እዚህ ቤት ነው ስልክ ራሱ አይፈቀድም እዚህ ሀገር። እና እኔ በቃ ብቻ አላውቅም። በጣም እቺ ልጅ ናት ረድታኝ ስልኬንም ከቢሮ አውጥታ ሰጥታኝ ትንሽ እንኳን ቤተሰብ እንዳወራ ያደረገችኝ። እና አሁን ከምሰራበት ቤት ሰዎቹ ናቸው ራሳቸው እቃ እያጠብኩኝ መሬት ምናምን እያጸዳሁኝ በጣም ነው ደም የሚፈሰኝ ከአፍንጫዬ ማለት ነው። ከአፌም እኮ ደም ይፈሳል ስላት ቀና ስለምትይ ነው አለችኝ ሴትዮዋ፣ ኢትዮጵያ ያለችው ማለት ነው። እሺ ቀና አልልም በቃ ብዬ ተውኩኝ። እኔ እኮ ትንሽ ደም አይደለም የሚፈሰኝ፣ በጣም ነው የሚፈሰኝ። ቁጭ ብዬ ፎቶ አነሳለሁ ሁላ። ከዛን እንዲህ እኮ ነው ብዬ ስልክላት ምን ችግር አለው እኔ ከዛ መድኃኒት ልክልሻለሁ፣ አሁን ከኢትዮጵያ የምትመጣ ልጅ አለች አለች። እሺ አልኩት ተውኩ። እሱንም ችዬ እየሰራሁ ከዚህ ቤት ደግሞ አስወጡኝ። ምክንያቱም እኔ በሽተኛ ነኝ አላገለግላቸውም። አስወጥተው ቢሮ ቢሮ ከመግባት ደግሞ እኔ የሰው ቤት ብሞት ነው የምመርጠው። እኔ እያመመኝም እየሰራው ነበረ። ግን ራሷ በቃ ሴትየዋ ራሷ ናት ልብስሽን አዘጋጂ ቢሮ ተጠርተሻል ብላ ይዛኝ መጣችው። ከዛም ቢሮ ይዛኝ መጣች። አሁንም እነሱ ሌላ ቤት እንቀይርልሻለን አሉ። ሁኔታውን እንደዚህ እያየች ሳናገራት እንኳን እንዴት ነው ለሌላ ቤት እኔ አሁንም ገብቼ አልሰራም እዛም ሰቀቀን ነው አልኳት። ስላት በቃ እኔ ምንም ላደርግልሽ አልችልም፣ ያወጣሁብሽን ወጪ አምጪና መመለስ ትችያለሽ አለችኝ። ከዛም በዚህ ሰዓት አይደለም እኔ ቤተሰቤ $1,000 ነው የጠየቀችኝ መጀመሪያ ላይ። ከየት ነው የማመጣው እኔ ወይንስ ልጥፋ በሰው ሀገር ልሙት? በጣም ብዙ ነገር ብያታለሁ። ልጥፋ እንኳን ስላት ብጠፊም እዚሁ ቢሮ ነው የሚያመጡሽ ምናምን ብላ አስፈራራችኝ።
አስተዋል
ከዛ አቤት።
እስቲ ልጠይቅሽ፣ አንቺ ኢትዮጵያ እያለሽ ዩኒቨርሲቲ ለመግባት ውጤት መጥቶልሽ ተምሬ ቤተሰቤን አሻሽላለሁ ከማለት ይልቅ አረብ ሀገር ሄጄ ቤተሰቤን እቀይራለሁ እንድትይ ያደረገሽ ሰው አለ ወይስ ምንድን ያነሳሳሽ?
አዎ ችግር ነው እንደዛ እንድል ያደረገኝ ችግር። እህቴ ዩኒቨርሲቲ ተምራለች። እናቴ እህቴን አስተምራ እኛን ሁለት ነን። ግን በቃ እናቴ በልጅነቷ ከእናትነት ተራ ነው የወጣችው እና በቃ ሁሉን ነገር ሳስበው እንዴት አድርጌ ነው እኔ የምማረው በምን ሁኔታ እና በቃ ሁሉ ነገር ስቃይ ሲሆንብኝ ነው የመጣሁት እንጂ እኔ ብማር በጣም ነው ደስ የሚለኝ። ከማንም በላይ ነው ውጤት ያመጣሁት ራሱ። እኔ even እናቴ ለእሷ ምርቃት እንኳን ምንም የላትም። ለዚህ ብዬ ነው የእሷ ምርቃት እንኳን ልስላ ብዬ ነገሮችን አፋጥኜ ነው የመጣሁት። ምንም ነገር አይኑረኝ፣ እኔ በጤና ብቻ ሀገሬ ልግባ ይቅር፣ ምንም ነገር እኔ አንድ ብር የለኝም፣ ምንም አይኑረኝ፣ ብቻ ኢትዮጵያ ብቻ አስገቡ። እኔ እዛ ለምኜ እናቴ ጋር ብኖር ይሻለኛል። እናቴ ከዚህ ተሳቃለቀች፣ እኔም ተሳቅቄ ያለቅ። እኔ ምንም ነገር አልፈልግም፣ ብቻ ኢትዮጵያ ብቻ የምገባበትን መንገድ ብቻ ነው የምፈልገው። መጀመሪያ ያለችኝ $1,000 ብላ ሌላ ቤት ከታኝ ነበርና ሌላ ቤት ደግሞ ነገርኩሽ ራሳቸው አመጡኝና ዛሬም በቃ እኔ እሷ ላይ ስጨው አልችልም፣ በቃ እኔ ሌላ ቤትን ብታስገብኝ ያመጡኛል ስላት ነገ ሁኑ አለችኝ። የትኬት የሚገዛልሽን ሰው አምጪና መልስሻለሁ አለች። ይሄንን እንኳን የሚሸፍንልኝ ሰው የለም እና ምንም አማራጭ አጥቼ በቃ ተመልሼ ልገባ በቃ የሰው ቤት አሁንም እንዴት እንደምሰራ እያሰብኩ ጌታ ድንገት ነው ያወራሽኝ ከብዙ ጊዜ በኋላ ማለት ነው። እና በቃ ፈጣሪ ምን ያህል ይወደኛል ብዬ ነው ያየሁበት። እና በቃ ጌታ ሀገሬ ብቻ አስገቢ።
ማውራት እችላለሁ እሷን?
አዎ በደንብ ትችያለሽ።
አሁን የለችም አጠገብሽ።
አሁን እሷ እኮ ኢትዮጵያ ነው ያለችው።
እንሞክርላት ይሆን ስልኳን?
እሺ።
Hello፣
አቤት።
ሰላም አበበች ነሽ?
አዎ ነኝ።
Okay፣ ኪዲ እባላለሁ ከካናዳ ነው የምደውለው። ለማስተዋል ትኬት ለመግዛት ፈልገን ነበር።
እሺ።
ትኬቱን ዋጋውን ልትነግሪኝ ትችያለሽ?
ወላሂ አላወቅኩም። እስከ 20,000 ብር አካባቢ። ለምን ኦንላይን እዛው መቁረጥ አትችሉም? ኦንላይን ቆርጣችሁ መላክ እኮ ይቻላል።
ጥሩ፣ እንቆርጥላታለን። በፓስፖርት ነው የሚቆረጠው። ስለዚህ ፓስፖርቷን ላኪላትና ቆርጥላታለሁ።
ፓስፖርት አለባን ነው የምልክላት።
ፎቶ አንስተሽም ቢሆን ላኪላት፣ like ያለውን መረጃ ከፊትም ከኋላም ከምናምን።
ወደ እሷ ነው የምልክላት።
አዎ ላኪላትና ለእኔ ትልክልኛለች።
አሁን እልክላታለሁ። እሺ።
መልካም። ግን በዚህ አጋጣሚ የምትነግሪኝ ነገር ይኖር ይሆን ስለ አለ ሁኔታ ለምን ሸፍናችሁ መላክ እንዳልቻላችሁ?
ምን አለ መሰለሽ፣ በህጉ መሰረት ነው ስራ የሚሰራ አይደለ? እኔ እሷን የላኳት 2 አመት ከ45 ቀን እዛ ልትሰራ ነው የሄደችው። 2 ወሯ ነው። ሶስተኛ ወሯን ነው አሁን የያዘችው። ያመኛል አለች። ምንድነው ያመማት? አዎ ያማታል። ነስር አለባት፣ ደም ማነስ አለባት። አስመርምረናት አለ የወሰዷት ከፊሎቿ አስመርምረዋታል። ሲያስመረምሯት ይሄ ያለብሽ መድኃኒቱን ውሰጂ በስርዓት አሏት። ስራ ቦታ ግን ሊመቸኝ አልቻለም አለች። መድኃኒቱን ስወስደው አልቻልኩም ከስራ ጋር አለች። ከዛ ለእኔ ደውላ ነስር እየነሰረኝ እንዲህ እንዲህ ሁኜ ብላ በሶፍት ላይ አድርጋ ነስሯ ስትልክልኝ ቴሌግራም ላይ ማለት ነው። እንዳታድሪ ቀጥ ብለሽ ቢሮ ሂጂ አልኳት። እኛ ቢሮ ጋር የሉም እኮ ሰዎች አሁን አለች። ሲመጡም ግን እንዳታድሪ በቃ ሂጂ፣ እነሱ አለ የተባለ ዶክተር ላይ እንዲወስዱሽን ያደርጋለሁ ቢሮዎችን ማለት ነው። እሺ አለች። ማታ እንደምንም እንዲወስዷት አስደረኩኝ። ወሰዷት ወዲያውኑ። ተመርመሪ እንሂድ፣ እሺ ምርመራ ይደረግላት አሉ። እሺ እኔ እሺ ብላኛለች አይደል? ሲላት ምርመራ አልሄድም አለች። እሺ ምንድን ነው የሚሻልሽ እላታለሁ። ጓደኛ አለኝ፣ ጓደኛዬ ትኬት ይልክልኛል ትለኛለች። ገባሽ? ህጉ ግን ምን ይላል መሰለሽ? 2 አመት ከ45 ቀን ልትሰራ ነው የተፈራርመን ሄደች አይደል? ኮንትራት እሷ መስራት እየፈለገች እኔ ሰዎቹ አልፈልግም ብለው ቢመልሷት ረሱ የ2 አመት ከ45 ቀን ደሞዟን ሙሉ ሸፍኗት ነው የሚል ህጉ ላይ። እንደዛ ሁሉ ደግሞ እሷም 2 አመት ከ45 ቀኗን ሳትጨርስ ኮንትራቷን አልፈልግም ብላ ብትመለስ አሰሪዋ ያወጣውን ወጪ ሙሉ ወጪውን እሷ ትሸፍን ነው የሚል ህጉ ማለት ነው። ህጉ ምን ላይ ታገኘዋለች? ነጋሪት ጋዜጣ 923 2008 ላይ ይወጣል።
አሁን አንድ ሰው በምትልኩ ሰዓት ያ ሰው ቢታመምስ ምን ማድረግ ይቻላል?
ብትታመም ምንድን ነው አንቺ የምታረጊያት? አሁን ብትመጣ ብትታመም ምንድን ነው የምታረጊያት?
አገሯ መልሳታለሁ ከታመመች።
አይደለም አይደለም። ስትታመምብሽ ሐኪም ቤት ነው የምትወስጃት እንጂ ሀገሯ አይደለም። ገባሽ? ሐኪም ቤት ትወስጃታለሽ። ከሐኪም የበለጠ ችግር ሲሆን አልችልም፣ አቅም የለንም፣ ከዚህ በላይ መርዳት አንችልም ሲል ነው ወደ ሀገሯ መምጣት ያለባት።
አሁን ይቺ ልጅ የ19 ዓመት ልጅ ናት አይደለ? እና በምትልኩ ሰዓት የምታዩት ነገር አለ ከስራው አንጻር እድሜዋ ይችለዋል ወይ? Experience ዋ ያላት ልምድ።
እድሜዋማ እችላለሁ ብላ እኮ ፓስፖርት አውጥታ ለምልመላ እኮ እችላለሁ ብላ ነው መጣ የተመዘገበች እንጂ እኛ ከቤቷ ሂደን አላመጣናትም።
ያው የምትሰጡት training ገባኝ።
እችላለሁ ብላ ነው እኮ
የምትሰጡት training ስ አለ የምትሰጡት?
ያ training ደግሞ እኔ ሳልሆን የራሱን የቻለ ማሰልጠኛ አለ። እሱን ደግሞ ራሷ ሰልጥናለች።
መልካም እሺ፣ በቃ አመሰግናለሁ።
በቃ።
ላኪላትና የሚሆነው ይሆናል እንግዲህ።
Okay።
እሺ፣ መልካም አመሰግናለሁ። Okay።
Hello, hello, hello።
በዚህ ስልክ ማለት ነው እህቴን ደውለሽ አግኛት እባክሽን፣ በቃ መሞቴ ነው ከዚህ በኋላ ቤተሰቧ ካልሆነ ማንም ሰው እንዳያዋራኝ ብላለች እና ስልኬን አሁን እንዲቀበሉኝ አድርጋለች። የኔ እህት እባክሽ እዚህ ውስጥ እንዳተውኝ እንግዲህ።
በሚገርማችሁ ሁኔታ ከማስተዋል ጋር የነበረን ቆይታ ድንገት ተቋርጧል። ኤጀንሲዋን ባናገርኳት ሰዓት በስነ ስርዓት ተነጋግረን ተስማምተን እሷም ልታስመልስላት ፓስፖርቷን፣ እኔ ደግሞ ትኬት ቆርጬ ልልክላት ተነጋግረን በሰላም ተጠናቀቀ። ነገር ግን መለስ ብዬ ማስተዋልን ለማናገር ስሞክር ድንገት ተቋረጠ። ከኦንላይን ላይንም ወጣች። ከዛ በጣም ተጨነኩኝ። መልሼ ለኤጀንሲዋ ለመደወል ሞከርኩ። ስልኬን ትዘጋብኛለች። በተቻለኝ አቅም ማስተዋልን ለማግኘት ሞከርኩኝ። በጣም በሚገርም ሁኔታ ግን ማስተዋል በመሀል በሌላ መልእክት ትታልኝ ስልኳን እንደቀሟት፣ ከሰው ጋር እንዳትገናኝ ማስጠንቀቂያ ደውላ እንደሰጠች ከኢትዮጵያ ኤጀንሲዋ ያለውን ነገር አድርጋ እዚህ ጋር አብቅቷል። ነገር ግን እኔ በዚህ አልቆምም። ዛሬ እስከ ማታ ድረስ ያለውን ነገር ተከታትዬ፣ ለምን እነሱ ጋር አሁን እየመሸ ነው። ስለዚህ እኔም የ evening ስራ አለኝ። ስለዚህ ከስራ ስመለስ ያለውን ሁኔታ በሙሉ ተከታትዬ ይዤላችሁ እቀርባለሁኝ። ቃል የምገባላችሁ ነገር እቺ ልጅ በአንድ በሁለት ቀን ውስጥ ተከታትዬ እግዚአብሔር ረድቶኝ ያለውን ሁኔታ አሳውቄ በሰላም አገሯ እንድትገባ እንደማረጋት ከእግዚአብሔር ጋር ቃል እገባላችኋለሁ። የሚገርማችሁ ነገር እህቷን ደውዬ ሳናግራት ጥቅሜ ስለሚቀር 60,000 ብር ክፈይኝና ትመጣለች ያለችው እና ያንን እንኳን ለመደራደር እኔን ግን ስልኬን ነው የምትዘጋብኝ ስሞክርላት። ስለዚህ ያለውን ሁኔታ በተለያየ ቦታ በመደወል ቀጣዩን ሳይውል ሳያድር ያለውን ሁኔታ አሳውቃችኋለሁ። እስከዛው እናንተም በጸሎታችሁ አስቧት። በዚህ አጋጣሚ የማስተላልፈው መልእክት እንደው ኢትዮጵያ ያላችሁ የምትሰሙኝ ወጣት ልጆች ምንም ቦታ ስትሄዱ እንዲሁ በግምት እድሜያችንን ይመጥነዋል ወይ? እቺ ልጅ አሁን የ19 ዓመት ልጅ ናት። እርግጥ ነው ችግር ነው ያስወጣት ከሀገር። ችግር ከባድ ነገር ነው። ሰምታችኋታል። ዩኒቨርሲቲ ውጤት ያላት ልጅ ናት እና ይሄንን ብቻ ሳይሆን ተከታትዬ ትኬቱንም ቆርጬ ወደ ሀገር ትገባለች። ነገር ግን ከዛ በኋላ ያለው ቀጣይ ነገርስ የሚለው ህይወቷንም በሚቀጥለው ቪዲዮ እንነጋገራለን። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። Subscribe፣ share፣ like ማድረግን አትርሱ። ይሄንን ቪዲዮም ለሌሎች ትምህርት እንዲሆን share ማድረግን አትርሱ። ላለሁኝ በሚቀጥለው ቪዲዮ እስከምንገናኝ ቸር ቆዩልኝ።